የእግዚአብሔርን ፍቅር ልንደሰትበት እና ልንለማመደው የምንችለው በማንኛውም ምክንያት ገንዘብ ተወስዶባችሁ፣ አላስፈላጊ ንግግር ሰምታችሁ፣ ተተችታችሁ፣ ቂም የያዛችሁ፣ ቅሬታ ያለባችሁ በምን ታውቁታላችሁ? ግን እግዚአብሔር ጋር መጥተን ደግሞ እንባችን ዱብ ዱብ አድርገን እንጸልያለን፣ ጩኸን ሃሌሉያ ብለን እንዘምራለን። ይሄ fake ነው። ዛሬ የጌታን ስጋና ደም የምንካፈልበት ቀን ነው። ያው እርግጥ ነው፣ ለዛ ነው የመጣ ነው። የጌታ ስጋና ደም በፍቅር ምክንያት የፈሰሰ ነው። ስለወደደን የቆረሰው ስጋ፣ ስለወደደን ያፈሰሰውን ደም ነው የምንካፈለው። የፍቅር ስጋ ነው፣ የፍቅር ደም ነው። የእግዚአብሔር የፍቅሩ ግብዣ ነው ይሄ። ከወደደን ከትልቅ ፍቅሩ የተነሳ የሰጠን ትልቅ ግብዣ ነው። የእግዚአብሔርን ፍቅር ልንደሰትበት እና ልንለማመደው የምንችለው እኛ እርስ በርሳችን ስንዋደድ ነው። እርስ በርሳችን ስንዋደድ ነው። እርስ በርሳችን መዋደድ ማለት ደግሞ ያው ዮሐንስ በመልእክቱ እንዳስቀመጠው ነው። የሚያየውን ወንድሙን የማይወድ የማያየውን እግዚአብሔርን እወዳለሁ ቢል ውሸታም ነው ይላል። ስንወድ አናማም፣ ስንወድ አንተችም፣ ስንወድ አንሳደብም፣ ስንወድ አንመቀኝም፣ ስንወድ ቂም አንይዝም፣ ስንወድ ገንዘብን አናስቀድምም፣ ስንወድ ክብራችን አናስቀድምም፣ ስንወድ ጊዜያችን የራሳችን አናስቀድምም። ፍቅር የራሱ የሆነውን አይወድም፣ የወንድሙን ይወዳል፣ የእህቱን ይወዳል። ዛሬ በዛ ፍቅር ነው እዚህ ቦታ ልንቀመጥ የሚያስፈልገው። የኢየሱስ ክርስቶስ ስጋና ደም ለእኛ ሕያው ሆኖ እንዲሰራልን ካስፈለገ ሕያው የሆነ ፍቅር ያስፈልጋል። ግብዝነት የሌለበት፣ በሃይማኖት ያልተሸበበ፣ ግብዝነት የሌለበት፣ እወድሃለሁ፣ እወድሻለሁ በሚል አፋዊ ሽንገላ ያልተሸፋፈነ የልብ ፍቅር ያስፈልጋል። ለማንኛውም ሰው ማለት ነው። ራሳችን check እንድናደርግ ጠይቃቸዋለሁ። ለማንኛውም የሰው ልጅ እውነተኛ ፍቅር፣ ለእናንተ የምታስቡትን ሁሉ የምታስቡበት፣ ለእናንተ የምትወዱትን ሁሉ የምትወዱበት ነገር ጌታ ማየት ይፈልጋል። እሱ ከሆነ የኢየሱስ ክርስቶስ ደም ሕያው ሆኖ በሕይወታችን ይሰራል። ሕያው ሆኖ በእኛ ላይ ይሰራል። ከመቀመጣችሁ በፊት ትንሽ ደቂቃ እሱን አስቡ። ምን ያህል ወንድማችሁን ትወዳላችሁ? ምን ያህል እህታችሁን ትወዳላችሁ? ምን ያህል ይቅር ትላላችሁ? ይቅር ማለት ማለት የወንድማችሁን ጥፋት አይታችሁ ማለፍ ማለት ነው። ስህተቱን አይታችሁ ማለፍ፣ ድካሙን አይታችሁ ማለፍ፣ አለማወቁንም ቢሆን አይታችሁ ማለፍ። ትክክለኛ ምክንያት እስክታገኙ ድረስ አይደለም ትዕግስተኛ መሆን ያለባችሁ። መሆን ያለብን በወንድማችንና እህታችን ላይ ያለ ምክንያት እንቆጣ ነበር፣ አሁን ግን ምክንያት ስላለን እንቆጣለን አይደለም። የትኛውም ምክንያት ለጥላቻ ሊጋብዘን አይገባም። የትኛውም ምክንያት ለሐሜት ሊጋብዘን አይገባም። በተለይ በሃይማኖት ቤት ያለን ሰዎች ግብዝነት ያጠቃናል። በጌታ ስም እንጠላለን። በጌታ ስም እናማለን። በጌታ ስም እንቃወማለን። በጌታ ስም እንተቻለን። በጌታ ስም፣ በክርስትና ስም የማናደርገው የኃጢአት አይነት የለም። ያ አጸያፊ ነው በጣም። ሕግ ሁሉ በእነዚህ ተሰቅሏል ይላል። እግዚአብሔርን በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ልብህ ውደደው፣ ባልንጀራህን እንደ ራስህ አድርገህ ውደድ በሚለው አብቅቷል። ገንዘብ እዚህ ውስጥ መግባት የለበትም። ገንዘባችን ስለተነካ ወንድማችን ምንጠላ ሰዎች፣ እስካልተነካ እንወዳለን፣ ሲነካ እንጠላለን። ማለት መብት እናገኛለን። የመጥላት መብት፣ የማኩረፍ መብት፣ የማኩረፍ መብት። የእኛ ጥቅም ሲነካ ሁሉን ነገር የማድረግ፣ እየዘመርን፣ እየሰበክን፣ እየጸለይን፣ ምልጃ group ውስጥ እየገባን፣ የተለያየ አገልግሎት እያደረግን የኔ የምንለው ነገር ሲነካብን ጥላቻ ውስጥ እንገባለን። አቅጣጫችን ይቀየራል። ከምንዘምረው፣ ከምንሰብከው፣ ከምንጸልየው ተቃራኒ ይሆናል። ይሄ ነው ግብዝነት ማለት። ይሄ ነው ግብዝነት።
በሃይማኖት ብትኖሩ ራሳችሁን መርምሩ ይላል መጽሐፍ ቅዱስ። በእምነት፣ በሃይማኖት ማለት በእግዚአብሔር ስርዓት በትምህርቱ ማለት ነው። ሃይማኖት በመጽሐፍ ቅዱስ ምን ማለት ነው? In the doctrine of Christ ማለት ነው። በክርስቶስ ትምህርት የምትኖሩ ከሆነ ራሳችሁን ምን በሉ? መርምሩ፣ ፈትኑ፣ እዩት። በቃ እናንተን ራሳችሁን አታጽድቁ፣ እዩት። ምን ያህል በፍቅር ትመላለሳላችሁ? ምን ያህል በይቅርታ ትመላለሳላችሁ? ምን ያህል የእናንተ ነገር እንዲነካ ፈቃደኛ ናችሁ? ምን ያህል ገንዘባችሁ እንዲነካ፣ ሰውነታችሁ እንዲነካ፣ ክብራችሁ እንዲነካ፣ ስማችሁ እንዲነካ ምን ያህል ፈቃደኛ ናችሁ? ምን ያህል ትፈቅዳላችሁ? ፍቅር ማለት እሱ ነው። የራሳችን ነገር እንዲነካ መፍቀድ ማለት ነው። ፍቅር ማለት ደስ የሚለን ሰው ስናይ እወድሃለሁ ማለት ማለት አይደለም። የሚደግፈን ሰው ስናይ በፍቅር ቅጥል ብለን ነደን መውደድ ማለት እሱ ፍቅር አይደለም። ፍቅር ማለት የሚጠሉንን ስለጠሉን ለነሱ ማዘን ከቻልን፣ ስለጠሉን ለነሱ መጸለይ ከቻልን፣ ከነኩን ስለነኩን ምሕረትና ይቅርታን ከልባችን ለነሱ እግዚአብሔር እንዲያደርግላቸው፣ በእኛ ምክንያት እንዳይቀጣቸው፣ ትቼዋለሁ ጌታ ሆይ፣ እኔ ስላልያዝኩበት ያን ወንድም እባክህ አትያዝበት፣ እኔ አልያዝኩበትም እሷ ያችን እህት አትያዝባት እባክህ። እሱ ማለት እኮ ነው የሚያደርጉትን አያውቁምና ምን በላቸው አለ። ያ ማለቱ ምን ማለት መሰላችሁ? እኔ ይቅር ብያቸዋለሁ። ምን እንድትቀጣብኝ አልፈልግም፣ እንድትጎዳብኝ አልፈልግም። እኔ በቃ ይቅር አልኳቸው፣ አልቆጥርባቸውም፣ ዕዳ አድርጌ አልያዝኩባቸውምና አባት ሆይ እባክህ፣ እነሱ እኮ ይሄን እያደረጉ ያሉት የሚያደርጉትን ስለማያውቁ ነው ማለት ነው። ፍቅር ማለት እሱ ነው እንጂ ግብዝነት የሞላበት የውሸት ፍቅር እግዚአብሔርን ያጸይፈዋል። እኔ እያየሁ ያለሁት በዚህ በፕሮቴስታንት world ውስጥ፣ ሌላውን አላቅም፣ ያለሁት እዚህ ስለሆነ ግብዝነት በጣም ይበዛል። አስመሳይነት በጣም ይበዛል። ቋንቋዎቹ አፋችን ላይ አሉ። በጸሎታችን ሰዓት እንናገራቸዋለን፣ ስንሰብክ እንናገራቸዋለን። አንዳንዴ በፉከራ ሁሉ ነው የምንናገራቸው። ምድርና ሰማይን በሚያናውጥ ድምፅ ነው የምንናገራቸው። ስንኖራቸው ግን አላይም። ይሄ ራስን ማታለል ነው። ራስን ማጭበርበር ነው። ራስን ማታለል ነው። ራስን ማጭበርበር ነው። ዛሬ የክርስቶስ ኢየሱስ ደምና ስጋ በሕይወታችን ሕያው ትኩስ እንዲሆን፣ የሚፈውስ፣ ነፃ የሚያወጣ፣ ይቅር የሚል፣ የሚያስተሰርይ፣ የሚያድስ፣ ጉልበት የሚሰጥ እንዲሆን በዚህ ልብ መቅረብ አለብን። በዚህ ልብ መቅረብ አለብን። አንዳች ያለባችሁ ሰዎች ቢኖር፣ አብራችሁ የምታገለግሉ፣ በአገልግሎት ምክንያት ወይም በማንኛውም ምክንያት ገንዘብ ተወስዶባችሁ፣ አላስፈላጊ ንግግር ሰምታችሁ፣ ተተችታችሁ፣ ቂም የያዛችሁ፣ ቅሬታ ያለባችሁ በምን ታውቁታላችሁ? አቅጣጫ ትቀይራላችሁ። ከምታደርጉት በጎ ነገር፣ ከመሰጠት፣ ቤተ ክርስቲያን ውስጥ ቅሬታ ካላችሁ መሰጠታችሁን ትቀንሳላችሁ። ያ ነው ቂም ማለት፣ እሱ ነው። ጥላቻ ማለት እሱ ነው። በደል ማለት እሱ ነው። እሱን ተሸክማችሁ ደግሞ ስትጠየቁ ራሱ ደህና ነኝ ትላላችሁ። ምን ሆነህ ቀረህ? ደህና ነኝ፣ busy ሆኜ ነው። ግን busy ሆናችሁ አይደለም፣ ቅር ብሏችሁ ነው የቀራችሁት። ያ ቅሬታ በተከፈተ ሰማይ ስር እንዳትመላለሱ ያደርጋችኋል። ስለዚህ ዋጋችሁን ተምኑ። ምሕረት ማድረግ፣ በፍቅር መመላለስና በተከፈተ ሰማይ ስር መኖር ነው የሚሻላችሁ? እልህ ይዟችሁ በእልህኝነት የወንድማችሁን ቂም ይዛችሁ ዝቅ አልልም ብላችሁ በተዘጋ ሰማይ፣ እግዚአብሔር በማይተባበረው ሕይወት፣ አብሮት በማይሆን፣ ጸሎትን በማይሰማ፣ በማያግዘው ሕይወት፣ በማይደግፈው ሕይወት፣ በብቸኝነት ሕይወት ከእግዚአብሔር ጋር ያለን እየመሰለን መመላለስ ነው ወይ የምንፈልገው? ያ የራሳችን ምርጫ ነው። የእያንዳንዳችን፣ የኔ የእናንተ ምርጫ ነው። የኔ ምርጫ በፍቅር መመላለስ ነው። የእናንተ ምርጫ ከሆነ ደግሞ ከመቀመጣችሁ በፊት ለእግዚአብሔር አሳውቁት። በደል ካለ ይቅር በሉ፣ መተላለፍ ካለ ማሩ። እናንተም በድላችሁ ከሆነ ሄዳችሁ ይቅርታ ጠይቁ። ወደ እውነተኛው ክርስትና ሕይወት መመለስ አለብን። ወደማናስመስልበት፣ በአፋችን ማንሸፍነው፣ በጎንበስ ቀና ማንደብቀው ሕይወት ውስጥ መግባት አለብን። ግልጽ ነው እያልኩ ያለሁት። እግዚአብሔር ብርሃን ነው። በጨለማ የሚመላለስ ሰው ከእግዚአብሔር ጋር ኅብረት የለውም። ነገር ግን በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን የታመነና ጻድቅ ነው። የልጁ የኢየሱስ ክርስቶስ ደም ደግሞ ከኃጢአት ሁሉ ያነጻናል። ይሄን እውነት at face value መጋፈጥ ያስፈልጋል። ማንም ሊያጸድቀንም ሊኮንነንም አይችልም። ልባችን መመርመር አለብን ሁላችንም። አሜን ነው። ዛሬ ለፓስተር ሩት በሆነ ሰው ምክንያት ሩህሩህ ሰው አየሁና ለሰው የሚራራ ሰው የተባረከ ነው አልኳት። በቃ that is it. You may have many weaknesses, ግን if you walk in love፣ በፍቅር ከተመላለሳችሁ ግን ፍቅር የኃጢአትን ብዛት ሁሉ ይሸፍናል። ክርስትና እሱ ነው። ክርስትና እሱ ነው። ለሰው ግድ የማይለን ሆነን ለእግዚአብሔር ግድ የሚለን ከሆንን ውሸታሞች ነን። ውሸታሞች ነን። አስመሳዮች ነን። ለሰው ግድ አይለንም። ስለ ሰው ምንም አይጨንቀንም። ቢርበው፣ ቢጠማው፣ ቢሞት፣ ቢታመም፣ ቢሰቃይ፣ ቢጨነቅ ብለን ነው የምንሄደው። ግን እግዚአብሔር ጋር መጥተን ደግሞ እንባችን ዱብ ዱብ አድርገን እንጸልያለን። ጩኸን ሃሌሉያ ብለን እንዘምራለን። ይሄ fake ነው። ለሰው የማይራራ ልብ ያለው ሰው፣ ለሰው የሚራራ ሰው የተባረከ ነው። Really የተባረከ ነው። ያ ነው እውነተኛ ህይወት። ያ ነው ህይወት እውነተኛ። ለክፉ ሰው የሚራራ፣ ለደካማ ሰው የሚራራ፣ ለማያውቀው ሰው የሚራራ። ክብር ለጌታ ይሁን። I think እንዳቆማችሁ መነገር ያለበት ነገር ስለሆነ ነው። ሽምግልና ሰው ሲላክ ነገሬን ካልፈጸምኩ አልቀመጥም ይላል። ነገሬን ሳልፈጽም እንድትቀመጡ አልፈለግኩም። ሽምግልና ተልኬያለሁ ዛሬ በእናንተና በወንድሞቻችሁ መካከል፣ በእናንተና በእህቶቻችሁ መካከል፣ በእናንተና በቤተ ክርስቲያንም መካከል። ባለፈው በነበረን የቤተ ክርስቲያኒቱ የአባላት አንድነት ቀን ላይ ይቅርታን ከፓስተሮች ጋር ሆነን ጠይቀናል። ከልባችን ነው። ለምንድን ነው ያን ይቅርታ እንድንጠይቅ ያደረግኩት? እግዚአብሔር ስለ እናንተ ሕይወት የመጸለይ፣ እናንተን በአግባቡ የመጎብኘት፣ የማገልገል አደራ ሰጥቶናል። ካለመፈለግ ሳይሆን ከብዙ ድካም የተነሳ፣ የራሳችን personal የግል ድካም የተነሳ እንደሚገባችሁ መገልገል እንደሚገባችሁ ላናገለግላችሁ እንችላለን። እና ለዛ ነው ያን ይቅርታ ከልቤ የጠየኩት። አሁንም ዛሬም ደግሜ የዚህ ቤተ ክርስቲያን አባላት ላላገኛችሁት አገልግሎት ሁሉ ምሕረትና ይቅርታን እጠይቃችኋለሁ ከልቤ። አሁንም ለምን you deserve it። ክርስቶስ ኢየሱስ ሞቶላችኋል። በእግዚአብሔር ደም ተዋጅታችኋል። እና ከተጠራን ሰዎች ይጠበቃል። ግን ብዙ ውስንነት አለብን በየግላችን፣ እና ከዛ ውስንነት የተነሳ ክርስቶስ ኢየሱስ በመስቀል ላይ የከፈለውን ዋጋ የሚመጥን አገልግሎት አላቀረብን ይሆናል። እሱን አሁንም ደግሜ በሩቅም በቅርብም ላላችሁ ሁሉ ይቅርታ መጠየቅ እፈልጋለሁ። ይሄን የጌታን ስጋና ደም ስትካፈሉ አንዳንዴ በቃል እንስታለን። ሁሌ ስለምንናገር እዚህ መድረክ ላይ ሆን ብለን ላንስት እንችላለን፣ ግን ስህተት ይኖራል እና በሚነገር ንግግር ስሜታችሁ የተጎዳ ሰዎች ካላችሁ ወደ ሰማይ ከመሄዴ በፊት ይቅርታ ጠይቃችኋለሁ። እውነቴን ነው፣ ከልቤ ነው። በሳምንት 5 ሰዓት 6 ሰዓት እንናገራለን እና ከንግግር ብዛት ኃጢአት ሳይኖር አይቀርም ይላል መጽሐፍ ቅዱስ። እና ስንናገር ኃጢአት ይኖራል። የሰው ልብ የሚያሳዝን፣ የሰው ልብ የሚጎዳ ነገር ሳናቀው እንናገራለን እና ከእግዚአብሔር ያልወጣ ከኛ የተቀላቀለ ነገር ቢኖር ቅድም ባልኳችሁ ፍቅር በምህረት ማለፍ አለብን። እናንተ ይቅር ስትሉን ደግሞ እግዚአብሔር ይቅር ይለናል። ይቅርታ ታደርጋላችሁ? መልካም፣ thank you፣ በጣም አመሰግናለሁ። ጌታ ይመስገን። So ዛሬ ሌሊት የዘመርኩትን አልዘምርላችሁም፣ አነብላችኋለሁ። ሲነበብ ግን ብዙ taste ላይኖረው ይሆን ይችላል። ክቡር ደሙን ለእኔ አፈሰሰ፣ ሕይወቴን በሕይወቱ ቀደሰ። ኩነኔን ከላዬ ወስዶ አንጽቶኛል ልክ እንደ በረዶ። የድሮ ሕይወቴ እንዳይከሰኝ በእርሱ አዲስ ፍጥረት ሆንኩኝ። ታሪኬ ተለውጧል። ሕይወቴ ተቀይሯል። ሰማያዊ ሰማያዊ ይሸታል። ኢየሱስ ኢየሱስ ይሸታል። እርግማን በሕይወቴ እንዳይሰራ ከንቱ አደረገው ያን ባላጋራ ይላል። ተነስተን ጌታ እናመሰግናለን። ሃሌሉያ። ደስ እንዳላችሁ ተስፋ አደርጋለሁ። ሃሌሉያ። ዛሬ በሽታ መግቢያውን እየፈለገ ነው። ድካም መግቢያውን እየፈለገ ነው። ሃሌሉያ። እስኪ ጌታን አመስግኑት ስላደረገልን በጎነት። ሃሌሉያ። ዛሬ እጃችን ሲገባ በቃ እንዳቀርበው የሰጠኸኝ ስለሆነ ከእጄ ስለተገኘ ያንተ ስጋና ደም አመሰግንሃለሁ። ክብር ለጌታ ይሁን። አምላኬ ሆይ ፈቃድህን ላደርግ መጥቻለሁ። በዚህም ፈቃድ አንድ ጊዜ ፈጽሞ የኢየሱስ ክርስቶስን ስጋ በማቅረብ ተቀድሰናል። ጌታ ሆይ ይሄን ስጋ በማቅረብ አንድ ጊዜ ፈጽሞ ስለቀደስከኝ አመሰግንሃለሁ። ስለለየኸኝ አመሰግንሃለሁ። ስለመረጥከኝ አመሰግንሃለሁ። ስላነጻኸኝ አመሰግንሃለሁ። የኃጢአትን ስርየት ስለሰጠኸኝ፣ ከኃጢአት መዘዝ ነፃ ስላወጣኸኝ አመሰግንሃለሁ እንላለን። ጌታ ስሙ ይባረክ። ቤታችሁ ያላችሁ በዚህ ቃል ደስታ ሆናችሁ ይሄን የጌታን ስጋና ደም አብራችሁን መውሰድ ትችላላችሁ። ዕዳችን የተከፈለበት፣ አዲስ ምዕራፍ የተከፈተበት፣ ያለ ኩነኔ የምንኖርበት፣ በአምላካችን በእግዚአብሔር ፊት በነፃነት የምንመላለስበት እግዚአብሔር ለእኛ ያቀረበልን ሰማያዊ አቅርቦት ነው። ስለዚህ ጌታን ልንባርከው ይገባል፣ ልናመሰግነው ይገባል። ሃሌሉያ። ከስጋና ከደምህ የመካፈል ዕድል ስለሰጠኸኝ እግዚአብሔር ሆይ አመሰግንሃለሁ በሉት። አመስግኑት እስኪ፣ አመሰግንሃለሁ። በግላችሁ ይሄን ዕድል ስለሰጠኸኝ፣ ወደ መለኮታዊ ማዕድ ስለጠራኸኝ አባት ሆይ አመሰግንሃለሁ። አመስግኑት፣ አመስግኑት። ድምፃችሁን አውጡና አመስግኑት። ለግል ለግላችሁ ንገሩት። እግዚአብሔር አባት ሆይ ስለዚህ አቅርቦት እናመሰግንሃለን። ጌታ ኢየሱስ ራስህን እንደ በግ መስዋዕት አድርገህ ስለሰጠኸን እናመሰግንሃለን። አይገባንም ነበረ፣ ከወደድከን ከትልቅ ፍቅር የተነሳ ግን ሆኖልናልና ስምህ ይባረክ። ጌታ ሆይ ዛሬ በብዙ ምስጋና በእምነት ስጋህና ደምህን እንካፈላለን። ይሄንም ስንካፈል ሕይወትህን ስለምንካፈል እናመሰግንሃለን። ደግሞም በትንሣኤ ከአንተ ጋር ስለምንተባበር እናመሰግንሃለን። ይህ የሚሞተው ስጋችን የከበረውን ስጋህን መስሎ ስለሚነሳ ስለዛ ሕያው ተስፋ እናመሰግንሃለን። አሁንም በጊዜያዊ ስጋችን ውስጥ ያለ እርግማን፣ በሽታ፣ ደዌ ከክቡር ስጋህና ደሜ የተነሳ ስለሚራገፍ እናመሰግንሃለን። ስለሚነቀል እናመሰግንሃለን። ከዕዳ ነፃ አድርገኸናል። ከኩነኔ ነፃ አድርገኸናል። ከኃጢአት ቅጣት ነፃ አድርገኸናል። በቅጣት ምክንያት በሽታ አይመጣብንም፣ ሞት አይመጣብንም ጌታ ሆይ። ስለዚህ እናመሰግንሃለን፣ እናከብርሃለን። በጌታ በኢየሱስ ስም አሜን፣ አሜን። ስለዚህ ያዞሩልናል። ሁላችንም እንደያዝን በምስጋና በጸሎት እና በእምነት እንሆናለን። እምነት ጭንቀት አይደለም፣ ደስታ ነው። Just በቃ celebrate አድርጉ። ጌታን ማመስገን ነው ማለቴ። ችግራችሁን እርሱና መፍትሄያችን የሆነውን ክርስቶስን አስቡት። በሽታችሁን ተውት። እንዴት ነው የሚፈውሰው? እንዴት ነው ጌታ ከኔ የሚያነሳው? እሱን ለጌታ ተውት። መቼ ነው የሚያነሳው? እሱን ለጌታ ተውት። ግን already እግዚአብሔር ግን የጨረሰልን ነገር አለ። በዛ ምክንያት አመስግኑት። ጌታ ስሙ ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን፣ እናከብርሃለን። አመሰግንሃለሁ አባቴ እግዚአብሔር ሆይ ስለ መልካምነት አመሰግንሃለሁ፣ ስለ ቸርነት እናመሰግንሃለን ጌታ ሆይ እናከብርሃለን። ሃሌሉያ፣ ሃሌሉያ።
ላባንያ ሶላቢያ። ስምህ ብሩክ ይሁን። እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
የኔ የነበረውን ፍርድ ሁሉ ኢየሱስ ተሸክሟል በመስቀሉ። በአንድ አካል አብሬው ሆንኩኝ፣ በስጋው ተጠቀለልኩኝ። ሞቴን ጭልጥ አድርጎት ትንሣኤውን ተካፋይ ሆንኩኝ። አሁን የቀረኝ ማያልቅ ያተረፈልኝ ንብረት ያባባቱ ፍቅር ኢየሱስን የወደደበት። የኔ የነበረውን ፍርድ ሁሉ ኢየሱስ ተሸክሟል በመስቀሉ። በአንድ አካል አብሬው ሆንኩኝ፣ በስጋው ተጠቀለልኩኝ። ሞቴን ጭልጥ አድርጎት ትንሣኤውን ተካፋይ ሆንኩኝ። አሁን የቀረኝ ማያልቅ ያተረፈልኝ ንብረት ያባባቱ ፍቅር ኢየሱስን የወደደበት። ጭንቄን
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስምህ ይባረክ። ምን አይነት ፍቅር ነው ጌታ ሆይ፣ እናመሰግንሃለን። አሁን ስጋውና ደሙን የምንካፈልበት ሰዓት ነው። ከጊዜ አንጻር ክብር ለጌታ ይሁን። ሁላችንም ስጋውን እናነሳና አብረን የምንወስድበት ጊዜ ነው። የእግዚአብሔርን ቃል በስልጣኑና በኃይሉ አነባለሁ።
ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። በጌታ በኢየሱስ ክርስቶስ ስም ሥጋውን እንበላለን። ሃሌሉያ። ሁላችንም ደሙን እናነሳለን። ጽዋንም አነስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። በጌታ በኢየሱስ ስም ለእኛ የፈሰሰውን ደም እንጠጣለን። ሃሌሉያ፣ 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 ሃሌሉያ። እርግማናችንን ስላራቀው ስለዚህ መስዋዕት እናመሰግንሃለን። ቅጣታችንን ስለተወሰደበት ስለዚህ ሥጋና ደም እናመሰግንሃለን። ከዚህ ክቡር ሥጋና ደም የተነሳ በእኛ ላይ ጸንቶ የነበረው ነገር ተሰብሯል። እናመሰግንሃለን። ዛሬ ማናቸውም በዚህ ቦታ ይህን ሥጋና ደም የተካፈሉ በሩቅም ያሉ ሁሉ ከዚህ ክቡር ሥጋና ደም የተነሳ እንግዳ የሆነ ነገር ሁሉ ከሕይወታቸው ላይ ይነቀል። በሽታ ቢሆን፣ ደዌ ቢሆን፣ እርግማን ቢሆን፣ ግራ መጋባት ቢሆን በጌታ በኢየሱስ ደም ይነቀል። በመንፈስ ቅዱስ ኃይል በኢየሱስ ደም ይነቀል። ከሲስተማቸው ሁሉ ይውጣ በኢየሱስ ደም። ከውስጥ ሰውነታቸው ሁሉ ይነቀል። ከአጥንታቸው፣ ከደማቸው፣ ከማንኛውም የሰውነታቸው ክፍል በመንፈስ ቅዱስ እሳት ተገዶ ይውጣ። በተለያየ መንገድ እና ሁኔታ ወደ ቤታቸው የመጣ ሁሉ ዛሬ ይበተን። በኢየሱስ ክርስቶስ ደም ይነቀል ዛሬ። ይህ ሰውነት የመንፈስ ቅዱስ ማደሪያ ነው። የእግዚአብሔር ክብር መገለጫ ነው። በሽታና ደዌ ከዚህ ሰውነት ላይ ይነቀል። ካንሰር ቢሆን፣ እጢ ቢሆን፣ ልዩ ልዩ ቫይረስ ቢሆን በኢየሱስ ደም ከሰውነታችሁ ላይ ይነቀል። በኢየሱስ ደም ከደማችሁ ውስጥ ይውጣ። ከሰውነታችሁ ክፍል ውስጥ ይነቀል በኢየሱስ ደም። ይውጣ አሁን በጌታ በኢየሱስ ደም። ይውጣ አሁን በጌታ በኢየሱስ ደም። ውጣ በጌታ በኢየሱስ ደም። ሃሌሉያ። ውጣ በሉት በጌታ በኢየሱስ ደም። ማንኛውም አጋንንት የተከለው፣ እርግማን የተከለው አሁን ኃጢአትና እርግማኑ በኢየሱስ ደም ተሰብሯል። ስሩ ተነቅሏል። አሁን በሰውነታችሁ ውስጥ መቆየት አይችልም። ስለዚህ እናንተ መተባበር ብቻ ነው የሚያስፈልጋችሁ። ተባበሩ ከመንፈስ ቅዱስ ጋር። በሰውነቴ እንድትቆይ አልፈቅድልህም በሉት። ይህ ሰውነቴ የእግዚአብሔር ክብር መገለጫ ነው፣ የመንፈስ ቅዱስ ማደሪያ ነው። በሽታና ደዌ በኢየሱስ ስም ውጣ በሉት። ውጣ፣ ጭንገፋ ውጣ። የሞት አዋጅ ተሰበረ በኢየሱስ ስም። በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ደም፣ በጌታ በኢየሱስ ደም ሰውነታቸውን ለቀህ ውጣ። ሆዳቸውን ለቀህ ውጣ። ማህፀናቸውን ለቀህ ውጣ። ራሳቸውን ለቀህ ውጣ። ልባቸውን ለቀህ ውጣ። ጸጉራቸውን ለቀህ ሂድ። ድግምትና ጥንቆላ፣ ሟርት በጌታ በኢየሱስ ደም ለቀህ ውጣ በጌታ በኢየሱስ ደም። ሃሌሉያ።